እሷ ጋር ሲያያችሁ በቅናት አንድ ነገር እንዳያደርጋችሁ ተጠንቀቁ።
ውሸታሞች፣ ሁሉም ውሸታም ናቸው። ሁሉም አስመሳዮች ናቸው።
ውይ አናደድኩት መሰለኝ። እኔ አፈር ልብላል የኔ ሸበላ።
ጥንቃቄ አድርጉ። እሺ፣ ደውላ አሳውቀኝ።
ብቻ አርፈሽ
ግን እንደ በፊቱ አይደላችሁ።
አንዳንድ ነገሮች አስፈላጊ እንዳልነበሩ ዘግይቶም ቢሆን ይገባሻል።
እንግዲህ እናንተ ታውቃላችሁ። በሉ እኔ የምሄድበት አለኝ፣ ልሂድ።
እሺ እህቴ። ቆይ አንቺ ግን ይሄን ነገር እስከ መቼ ነው ለመደበቅ ያሰብሽው?
እንዴት ብዬ እንደምነግራት እኮ ግራ ገብቶኝ ነው።
ይሄን ነገር ማሰብ የነበረብሽ አሁን ሳይሆን እሷን ከመዋሸትሽ በፊት ነው።
እሺ እነግራታለሁ። አንተ ግን በእኔ ተናደህ ነው አይደል የምትሄደው?
ለምን እናደዳለሁ? ሲጀምር አንቺ ለእኔ ምን ነሽ?
ልክ ነህ። ምንም አይደለም።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉና ቲዩብ ተከታታዮች እንደምናላችሁ፣ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ጽናት የተሳተፈችበትን የህይወት መንገድ ከተሰኘው ከሱ አንዳንድ ነጥብ ማንሳት እፈልጋለሁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። አመሰግናለሁ። እንግዲህ ህዊ ልጇ እንደጠፋችባት ይታወቃል። እስካሁን ለመፈለግ የሆኑ አንዳንድ ነገሮች ብታደርግም ወይዘሮ ሳሮን እጇ ያለውን ሴም በመቀማት አሁን ላይ ምንም አይነት መረጃዎችም ሆነ ምንም አይነት ምልክት ማግኘት አልቻለችም። ነገር ግን እነ ሳሮን በወንጀል ነው የሚተዳደሩት። ሳሚ በአንድ በኩል ወንጀል ይሰራል፣ እሷም እንደዚሁ በአንድ በኩል ወንጀል ትሰራለች። በደም የተነከረ ሻርፕ ከቦርሳዋ ባገኘችው መሰረት ይህ ሻርፕ ምንድን ነው እያሉ በተጠያየቁበት ሰዓት እንግዲህ ሳሮን ለምን ነካችሁ በማለት እነሱ ጋር ታፈጣለች። ነገር ግን እነ ዳዊት ይህንን ነገር እንደዋዛ ማለፍ አልፈለጉም። ለነገሩ የልቅስ ብታስረጅን የተሻለ ይሆናል እንጂ ለምን እህቴ እንደዚህ ትናደጃለሽ ቢሏትም እሷ ግን የሌባ ዓይነ ደረቅ ሆነና ለጥያቄያችሁ መልስ የመመለስ ግዴታ የለብኝም በማለት ትታቸው ትገባለች። ታዲያ ግብረ አበሮቿንም በእነሱ ዝርክርክነት ይኸው ለጉድ ሆንኩኝ ለጉድ ወደቅኩ እያለች ከራሷ ጋር ስትነጋገር ትደመጣለች። ስልክን በመደወል ጨርሱልኝ ብያችሁ ሳበቃ ለምን እንደዚህ አድርጋችሁ ይኸው ለጉድ ጣላችሁኝ በማለት በስልክም ስትነጋገር ትደመጣለች። በሌላ በኩል እህታቸው ናት ተብላ ወደ ቤት ያመጧት ከሳሚ ጋር እንግዲህ የሆነ ነገር አላቸው ማለት ነው። ምክንያቱም የህይወትን ሀብል ወስዶ ሰጥቷታል። ህይወትም ከአንገቷ አየችው። ወይ የኔን ሀብል ይመስላል በማለት ትጠይቃለች። ከዛም ሳሚ ነው እንደ የሰጠሽ? ለእኔም ሳሚ ነው የሰጠኝ ትላታለች። እንግዲህ ይች ልጅ የሳሚ ፍቅረኛ መሆኗ ነው ማለት ነው። እህታቸው ናት በማለት ከሆነ ቦታ አምጥቶ ነው የቀላቀላት። ምክንያቱም ከቤተሰብም እንደ እህት መግባባት አልቻለችም። እንደ እህትም እየቀረበቻቸው አይደለም። ካመጣጧ ጀምሮ በደንብ ነው የምታስታውቀው እህታቸው እንዳልሆነች። ታዲያ አሁን ላይ እንግዲህ ፍቅረኛውን ማለት ነው ከቤት ያመጣው። በሌላ በኩል አሳዛኙ ነገር ዳዊት የህይወትን ከሳሚ መውለድ መስማቱ ነው። ምክንያቱም ቤት ውስጥ አንዳንድ ነገሮች ሳሮን ስታስቀይማት፣ ሳሚም እንደዚሁ ሲያስቀይማት ከጎኗ ሆኖ ሊያግዛትና ሊረዳት የሚፈልገው ዳዊት ነበረ። ዳዊት በሁሉ ነገር ሊያግዛት ቃል ገብቶላታል። ከገጠር እንደመጣ እየሰነበተውም ህይወትን በማሰብ ነው። ብዙ ጊዜ ሳሮን ወደ ገጠር እንዲሄድ ብትወተውተውም እሱ ግን እስከ መጨረሻ የህይወትን ልጅ ነገር ሊፈልግላት ቃል ስለገባላት ትቷት መሄድ አልፈለገም። አሁን ግን ክፉኛ ፊቱን ዙሮባታል። እጅግ በጣም ነው የሚያሳዝነው። ልታባብለው ይቅርታ ልትጠይቀው ብትሞክር እንኳን በጭራሽ ይቅርታዋን መቀበል አልቻለም። ለካም እንደዚህ አስመሳይ ሴት ነሽ፣ እኔ ደግሞ እውነት የምታወሪ፣ እውነትን የምትከተይ፣ እውነታን የምትጋፈጭ ነበር የመሰልሽኝ በማለት ፊቷን ዙሮባታል። እሷ በጣም ተጨናንቃለች። የዳዊትን ፊት መቋጠር ከዚህ በፊት ያላወቀችውና አዲስ ነገር ስለሆነባት መቀበል ከብዷታል። ተጨናንቃለች። ለነገሩ እኔን ለመረዳት በእኔ ጫማ መቆም ይጠይቃል ብላለች። ነገር ግን ይህንን ማን ሊያምን ይችላል?
ከቤት መምጣትሽስ ግጥምጥሞሹ እንዴት ሊሆን ቻለ? በማለትም ጠይቋታል። አዎ ገጠመኝ ነው ብላለች። እሱ ግን አሁን ላይ ቀጥታ ወደ ቤት ወደ እነሳሚ ቤት የመጣችበት ሆን ብላ ፈልገው እንደሆነ ዳዊት ይረዳል። ለዚህም ነው ዳዊት ነገሩን እንደ ቀላል መውሰድ ያልፈለገው። በመጨረሻም ደብሮት ወደ ገጠር ወደ ክፍለ ሀገር ሊሄድ እያለ ነው። በእርግጥ በዚህ ውሳኔው ሳሮን እጅግ በጣም ደስተኛ ናት። ከዚህ በፊትም ከፈለግ ወይ ገጠር ሂድ፣ ምክንያቱም የዳዊት ወደ ገጠር መሄድ ከወንጀል ነጻ ያደርገኛል ብላ ታስባለች። ሕይወትን የሚረዳት የለም ብላ ታስባለች። በዚህም ከተጠያቂነት ነጻ ለመሆን የዳዊት ቤት መውጣት ለሷ እፎይታ ነው። ለዚህም ነው ባለቤቷ ከስራ ውሎ ሲመጣ ዳዊትና ሕይወት ተጣሉ፣ ከዚህ በኋላ ለወንጀል አይተባበሩብንም በማለት የሁለታቸውን መጣላት በደስታ የተቀበለችው። እንደውም እንዳታስታርቅ ስትልም አስጠነቀቀችው። ኧረ እኔ መች አበድኩ አለ። በእርግጥ ሳሚ በዚህ ላይ ሀሳብ ይዞታል። ምክንያቱም የጠባቸው ምክንያት እሱ እንደሆነ ስላወቀ። ሌላው ነገር ልጅቷን ራሱ ሳሚ ብር አምጪ እያለ ሲያጨናንቃት ነበረ። እሷም ከሳሮን እየተቀበለች ለሳሚ ትሰጠዋለች። ሳሚ እንግዲህ ሳሮንን ያገባት ገንዘቧን ፈልጎ መሆኑ ነው። እህትሽ investor ናት፣ ምንም አይቸግራትም፣ ጨምረሽ ተቀበይ በማለት እየተቀበለና እያስወሰደ እሱም ለሚፈልገው የወንጀል ዓላማ ያውላል ማለት ነው። እንግዲህ እሱ በአንድ በኩል ተደራጅቶ የወንጀል ስራ ይሰራል፣ ሳሮንም እንደዚሁ። ሁለታቸውም ግን የስራ ቦታ ዋልን ብለው ይመለሳሉ። እንግዲህ በደም የተነከረው ሻርፕ ብዙ መዘዝ አምጥቶ ብዙ አነጋግሯቸዋል። በዚህም ዳዊት እህቱን ሳይሆን ምስኪኗን ሕይወትን ለመርዳት ሲል ለመጀመሪያ ጊዜ ሕይወት ያየችው ቢሆንም ይህን ሻርፕ ግን እኔ ነኝ ያነሳሁት እያለ ወደዛ ወደ ጎዳና እስከሚወጣበት ደረጃ ድረስ እሷን እየረዳትና ከጎኗ ቆሞ ነበረ። ነገር ግን ያቺ መልእክተኛ ማን ይሆን የላካት? ብቻ ከነሳሮን ቤት ያልተገለጠ ብዙ ውስብስብ ሚስጥር አለ። ከባዱ ነገር ደግሞ አሁን ላይ ዳዊት ፊቱን አዙሮባታል። እጅግ በጣም ከባድ ነው። ልታሳምነው ሞክራ ነበር፣ እሱ ግን ሊቀበላት አልቻለም። ይቅርታ አለችው። ይቅርታዋንም አያስፈልግሽም በማለት መልሶላታል። እንግዲህ በልጇ መጥፋት ስትጨናነቅ የቆየችው እናት አሁን ላይ ደግሞ ሌላ ጭንቀት ተጨመረላት። እንግዲህ በመጨረሻም የነ ዳዊት እህት የሆነ ፎቶ እያየች እያገላበጠችና እንዲሁም ደግሞ በስልኳ screen ለማስቀረት እየሞከረች ሳለ ነው ቪዲዮ የተቋረጠው። ይህ ሚስጥራዊ ፎቶ የሳሚና የህይወት ይሆን አላወቅነውም። ለማንኛውም እዚህ ቤት ውስብስብ ያለ የወንጀል ታሪክ ያለው ነው። በዳዊትና በሩት መካከል እንዲሁም በሳሮን ያለው የዝምድና ቁርኝት የሌላቸው ነገር ግን የሳሚ ሴራ የተቀነባበረበት እህታችሁ ነች ብሎ ያመጣት ሩት እንዲሁም ደግሞ የራስነት ወጓ ሳይደርሳት የተቀማችው ህይወት፣ በሌላ በኩል አርቃችሁ ጣሉልኝ የምትላት የአንዲት ሴትዮ ነፍስ። ከምንም በላይ ደግሞ የዳዊት ፊቱን መዞር እጅግ በጣም ያሳዝናል። ህይወትም ሁኔታዎች ሁሉ ግራ አጋብተዋታል። ምን እንደምታደርግ ጨንቋታል። ለማንኛውም የዛሬ የነበረን ፕሮግራም ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ እዚሁ እሰናበታችኋለሁ። አመሰግናለሁ።